ሰላም ጤና ይስጥልኝ ውድ የዳቡ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ዛሬ በተለየ ሀሳብ ወደ እናንተ መጥቻለሁ። ልክ እንደተለመደው ለእናንተ የሚጠቅም በህይወታችሁ ትልቅ አስተዋጽኦ አለው ብዬ የማስበውን ቁም ነገር ብቻ ወደ እናንተ ላካፍላችሁ ተገኝቻለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሆን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ አጋራችኋለሁ። ቤተሰብ ሁኑ። ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። አይበገሬ ሰው ለመሆን ምን እናድርግ? በህይወታችን ተስፋ ቢስነትን፣ ተስፋ የቆረጠ ማንነትን ለማስወገድ ምን ምን ባህሪያቶችን መገንባት አለብን? ምን ማድረግ አለብን? የሚሉትን በቅደም ተከተል ወደ እናንተ አቀርብላችኋለሁ። እስከ መጨረሻው ድረስ ሁኑ፣ ተከታተሉኝ። የመጀመሪያው አይበገሬ ሰው ለመሆን ወይንም በህይወትህ ስኬታማ ውጤታማ መሆን እንድትችል target ይኑርህ ወይንም አላማ ይኑርህ። ልትነካው፣ ልትዳስሰው፣ ልትጨብጠው፣ ልታገኘው የምትፈልገውን ነገር እወቅ። እንዲኖርህ የምትፈልገውን፣ በእጅህ ብታስገባው የምትመኘውን ሁሉንም ነገር እወቅ። Target ይኑርህ። ጉዞ ከመጀመርህ በፊት የት መድረስ እንዳለብህ በአይምሮህ ልትረዳና ልትገነዘብ ያስፈልጋል። Target የሌለው ወይንም አላማ የሌለው ማንኛውም ጉዞ ስኬታማ የሆነ ጉዞ አይሆንምና target ህን እወቅ። ዛሬ በማንኛውም ዘርፍ ላይ ተሰማርተህ እየወጣህ እየወረድክ እየደከምክ ነው። ለምንድን ነው? የት መድረስ ስለፈለግክ ነው። ያንን መድረስ የምትፈልገውን ውስጥህ በትክክል ሊያውቀው ይገባል። መሆን የምትፈልገውን፣ መገንባት የምትፈልገውን family፣ ማግኘት የምትፈልገውን ማንኛውም ነገር ጥራ ቢሉህ ልትጠራው የምትችለው ነገር ሊሆን ይገባል። የት መድረስ ነው የምትፈልገው? ምን ማግኘት ነው የምትፈልገው? ምን አይነት ቤተሰብ፣ ምን አይነት ቢዝነስ መገንባት ነው የምትፈልገው? Target ህን በትክክል ልታውቅና ልትረዳ ይገባል። የመጀመሪያው ነው አይበገሬ ሰው መሆን እንድትችል የሚያደርግህ ማለት ነው። ሁለተኛ፣ ከ target ህ ውጪ ያሉትን ሁሉ ከህይወትህ አስወጣ። ይህ ምን ማለት ነው? አንተ ልታሳካው ወይንም successful ልታደርገው ያሰብከው የሆነ ነገር አለ። ያንን target ህን ወይንም አላማህን ከዳር እንዳታደርስ የሚጎትቱ ጓደኞችህን ተዋቸው። በዙሪያ ያሉትን ነገሮች ሁሉ አስወግድ። ከአንዱ ቦታ አስቀምጦ የሚውለውን የቲክቶክ ቪዲዮ አስወግድ። ዘወትር ስራ የሚያስፈታህን መፍቻ መቋጠሪያ ውል የሌለውን የዚች ዓለም ፖለቲካ፣ መንገድህን የሚጎትት፣ ከጉዞ የሚያደናቅፍ ሁሉንም ነገር ከመንገድህ ላይ አጥራ። ሁለቱም ጆሮህ፣ ሁለቱም ዓይንህ፣ ሁለቱም እጆችህ፣ እግሮችህ ሁሉ 100% ወደ target ህና ወደ አላማህ ብቻ ይሁኑ። እርምጃ ሁሉ target ህንና አላማህን ለማስፈጸምና ያንን እውን ለማድረግ ብቻ ይሁን። ከዛ ባለፈ ያለው ከ target ህ ከህልም ስኬት በኋላ የምትደርስበት ይሆናል። ሁለተኛው ነው። ሶስተኛው አይበገሬ ሰው ወይንም successful የሆነ ሰው እንድትሆን አትዘናጋ ወይንም ቁርጠኛ ሁን። በሚገጭህ እንቅፋት፣ በሚስቁብህ ጓደኞች፣ ተስፋ በሚሰጡህ ቤተሰቦችህ፣ ዘመዶችህ በፍጹም አትዘናጋ። ያሰብከውን እስክትነካ፣ በምናብ የተመለከትከውን በእውን እስከምትጨብጠው ድረስ ቆራጥ ሁን። ሐሞትክን አምርረው፣ የማይረባና የማይጠቅም ሐሜትና ይሉኝታን መፍራትህን አርቀህ ቅበረው። ምክንያቱም ይሉኝታን መፍራት ትልቅ ሞኝነት ነው። ስለዚህ ሶስተኛው አይበገሬና በህይወትህ successful መሆን የምትችለው ቁርጠኛ መሆን ስትችልና በህይወትህ የሚዘናጋ አይነት ሰው ሳትሆን ስትቀር ነው። አይበገሬ ሰው ትሆናለህ። አራተኛ፣ የስኬትህ ቁልፍ በአንተ እጅ ላይ ብቻ መሆኑን በትክክል ማመንና መረዳት አለብህ። ከአንተ ውጪ የስኬትህ የመለወጥህ ቁልፍ በቤተሰቦችህ አይደለም፣ በሀብታም ዘመዶችህ አይደለም፣ በአጎት በአክስትህ አይደለም። የመለወጥህ ሚስጥር፣ የመለወጡ ቁልፍ በአንተና በአንተ እጅ ብቻ ነው። ይህንን በትክክል ማወቅና መረዳት አለብህ። ስለዚህ በህይወትህ በሌሎች ላይ ተስፋ ማድረግህን ማቆም አለብህ። በሌሎች ላይ መደገፍህን፣ ዘመዶቼ ይቀይሩኛል ወይም ለትልቅ ደረጃ እንድደርስ ያግዙኛል ብለህ የምትተማመነውን ነገር ከዛሬ በኋላ ማቆም አለብህ። ይደግፈኛል ብለህ የምትደገፈው ነገር ካለ ወይንም በህይወት ዘመኔ ሁሉ ይደግፈኛል ብለህ ጥገኛ ሆነህ የምትደገፍበት ነገር ካለ ቦታውን የለቀቀ ጊዜ የአንተ አወዳደቅ የከፋ ነውና የሚሆነው የምትደገፈው ነገር መኖር የለበትም። ከዚያ ይልቅ በራስ መተማመንክን አበልጽገህ ካንተና ከፈጣሪ ውጪ የህይወትህ ስኬታማ የመሆንህ ሚስጥር እማም ጋር እንደሌለ ወይንም ቁልፉ አንተ እጅ እንደሆነ በትክክል መረዳትና መገንዘብ ይኖርብሃል ማለት ነው። አምስተኛ፣ ለጊዜ value ስጥ። ስኬታማ የሚሆን ሰውም ስኬታማ የማይሆን ሰውም የሚዳኘው በጊዜ ክልል ውስጥ ብቻ ነው። ዓለማችን ላይ ሁሉም ሰው compete የሚያደርግበት ክልል ጊዜ ብቻ ነው። በጊዜ ውስጥ አንዱ successful ይሆናል፣ አንዱ ደግሞ fail ይሆናል።
አንዱ ስኬታማ ይሆናል፣ አንዱ ደግሞ ይወድቃል። እዚህ ዓለም ላይ ለማንም ሰው እኩል የተሰጠው ክልል ምንድን ነው? ጊዜ ነው። ይህንን ጊዜ 24 ሰዓት ለሁሉም ሰው እንደተሰጠው ሁሉ አንተም 24 ሰዓት ተሰጥቶሃል። ያንን 24 ሰዓት ምን ያክል value ሰጥተህ እያንዳንዱን ሰዓት፣ እያንዳንዱን ደቂቃ፣ እያንዳንዱን ሴኮንድ እየተጠቀምክበት ነው? በህይወትህ አይበገሬ ሰው መሆን የሚያስችልህ ለጊዜ በሰጠኸው value ልክ ነው። ለአንድ ደቂቃ ያለህ value ምን ያክል ነው? ለአንድ ደቂቃ ያለህ ከበሬታ የምትሰጠው value ምን ያክል ነው? ይህን ነገር አትኩሮት ሰጥተህ መረዳትና መገንዘብ አለብህ። ጊዜ ማለት ክፍት መሬት ማለት ነው። መዝራት የምትፈልገውን ነገር ሁሉ ትዘራበታለህ። ነገ ልትመገበው የምትፈልገውን ወይንም ልትመገበው የምትችለውን መልካም ፍሬ መዝራት መብትህ ነው። አሊያም ደግሞ ነገ መልሶ እሾህ ሆኖ ሊወጋ የሚችልም አትክልት እሾህ አሜኬላ የሚሆን መዝራት መብትህ ነው። ወይንም ደግሞ ጭራሹንም አለመዝራት መብትህ ነው። መሬቱ የሰጠኸውን ሁሉ ያበቅላል፣ ያፈራል። So ሰዓትም ጊዜም አንተ የሰራኸውን ነገር ነው ነገ ፍሬ አፍርቶ የሚያሳይህ እንጂ ጊዜ ብቻውን በራሱ ምንም ነገር ሊያደርግ አይችልም። So ለጊዜህ ምን ያክል value እየሰጠኸው ነው? ያንተ አይበገሬነት የሚለካው፣ በህይወትህ አይበገሬ ሰው የሚያስብልህ ለጊዜህ በሰጠኸው value ልክ ነው ማለት ነው። ስለዚህ ለጊዜህ ትልቅ value ስጥ። ስድስተኛ፣ አስተዋይና ጥንቁቅ ሁን። Rational የሆነ ሰው ሁን። አንዱን ጥሎ አንዱን አንጠልጥሎ አይነት ሰው መሆን የለብህም። ገንዘብ ከፈለግህ ቤተሰቦችህን በትነህ ወይንም እምነትህ የላላ ሰው ሆነህ መሆን የለበትም። ሁሉንም ነገር በእኩል የምታይና በሁሉም ስኬታማ አይነት ሰው እንድትሆን በሚያስችልህ መልኩ መጓዝና መሄድ አለብህ ማለት ነው። ገንዘብ ለማግኘት ብለህ የምትሰራው ስራ ከሃይማኖትህ ጋር የሚጻረር ከሆነ ማቆም አለብህ። የቤተሰቦችህን ፍቅር የሚቀንስ ከሆነ ማቆም አለብህ። ይልቁንም የቤተሰቦችህን ፍቅር ሊያጠነክር የሚችል፣ በሃይማኖትህም ጽኑ እንድትሆን ሊያደርግህ የሚችል ስራ ላይ መጠንከር አለብህ እንጂ አስተዋይነት የጎደለው እርምጃ መጓዝ የለብህም። አስተዋይነት የጎደለውን ጉዞ መጓዝ የለብህም። ጥንቁቅና አስተዋይ ልትሆን ያስፈልጋል። በህይወት regret የማይደረግ የህይወት ስህተት እንዳይገጥምህ አጥብቀህ ልትጠነቀቅ ይገባል። በአስተዋይነትህና በጥንቃቄህ ማለት ነው። አይበገሬና successful መሆን እንድትችል የሚያደርግህ የስድስተኛው አስተዋይነትህና ጥንቃቄ ነው። ሰባተኛ፣ ከእውነት አታፈንግጥ። ከውሸት ጋር አንዲት እርምጃም ቢሆን በፍጹም አትጓዝ። ውሸት መንገድ የማስጀመር ችግር የለበትም። ነገር ግን መንገድ ያስጀምርሃል። በትልቅ በረሃ ላይ ስትደርስ አቁሞ ይጠፋል። በባህር ላይ አቁሞ ይሄዳል። ውሸት ማለት ነው። ስለዚህ ከእውነት በፍጹም አታፈንግጥ። ማግኘት ለምትፈልገው ነገር፣ ህልምህን success ለማድረግ በምትጓዘው ጉዞ ላይ በምንም ይሁን በምን እውነትን የሚጻረር ጉዞ እንዳታደርግ አጥብቀህ ተጠንቀቅ። እምነትህን የሚጻረር፣ ሃይማኖትህን የሚያላላ፣ እውነትን የሚክድ ምንም አይነት ጉዞ እንዳታደርግ በፍጹም ልትጠነቀቅ ይገባል ማለት ነው። ስለዚህ ሰባተኛው እውነትን አታፈንግጥ። ይህ በህይወታችን አይበገሬ ሰው እንድንሆን ሊያደርገን የሚችል ወይንም በማንኛውም ረገድ ሸብረክ የሚል አይነት ሰው እንዳንሆን፣ በማንኛውም ቦታ በማንኛውም ሰዓት ወደ ኋላ እንዳናፈገፍግ የሚያደርገን ነገር ነው ማለት ነው። ስለዚህ እነዚህን ሰባት ነገሮች በህይወታችን አይበገሬ ሰው መሆን የሚያስችሉን ናቸውና በትክክል ልናውቃቸውና ልንረዳቸው ያስፈልጋል። በመጨረሻም እነዚህን ሰባቱን ነገሮች summarize ላድርግላችሁ። አይበገሬ ሰው ለመሆን የመጀመሪያው target ወይንም አላማ ይኑርህ። ሁለተኛ፣ ከ target ህ ውጭ ያሉትን ሁሉ ከህይወትህ አርቅ። ሶስተኛ፣ አትዘናጋ፣ ቁርጠኛ ሁን። አራተኛ፣ የስኬትህ ቁልፍ ባንተና ባንተ እጅ ብቻ መሆኑን እወቅ፣ እመን። አምስተኛ፣ ለጊዜህ value ስጥ። ስድስተኛ፣ አስተዋይና ጥንቁቅ ሁን። ሰባተኛ፣ ከእውነት በፍጹም አታፈንግጥ። እነዚህ ነበሩ አይበገሬ ሰው ለመሆን የሚያስችሉን እነዚህ ናቸው። በእርግጠኝነት ትልቅ ቁም ነገርን እንዳገኛችሁበት አምናለሁ። ከወደዳችሁት ይህንን ቪዲዮ በቅንነት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዘወትር ለእናንተ ይጠቅማል ይበጃል ያልኩትን ቁም ነገርን ብቻ ወደ እናንተ አጋራለሁ። ለሌሎችም እንዲደርስ share በማድረግ አግዙኝ። አብራችሁኝ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።